ነገ ለሚወለደው ልጅ ምንድን ነው የሚነገረው? ምንድን ነው የሚወራው? ይህንን ነገር መጀመሪያውኑ ባይጀምር ባልሆነ ማርያምን እኔ ተመኝቻለሁ። ምን አለ እነሱ አንድ ሆነው በቃ ይህን ነገር የ social media ባልመጣ ነው ያልኩት። ብዙ ነገሮችን አድርጓል። በቃ ይሄ የ social media ህይወታችንን ብዙ ነገሮችን fluctuate አድርጓል። እኔ ዛሬ ከሚዲያውም ባሻገር ከቤተሰቦችም ከ audience ኦቻችንም ባሻገር የእናንተ ህይወት ያሳስበኛል። ሌላው ምንም ሊቀር ይችላል፣ ማንም ሊቀር ይችላል። ያንቺን ህይወት ማንም ሊኖርልሽ አይችልም። ያንቺን ኑሮ ማንም ሊኖርልሽ አይችልም አይደል? ያንቺን ቁስል ማንም ሊቆስል አይችልም። እኔ ያንቺን የተሰማሽን ስሜት እኔ ሊሰማኝ አይችልም። እና ሩታ ዛሬ ልጫንሽ ማለት ያለሽበት ሁኔታ ምን አይነት ይሁን ምን አላቅም፣ ግን ወደ ቀድሞ ቤትሽ እንድትመለሽ እፈልጋለሁ። አውቃለሁ ብዙ ቁስል ሊኖር ይችላል፣ ብዙ ነገሮችን ሊኖሩ ይችላል። ግን አሁን ካለሽበት የባሰ ነገር ደግሞ እንዲመጣ አትፍቀጂ።
እንደምልህ አላውቅም ማለት ነው። በዚህ አይነት ሁኔታ ውስጥ አሁንም ድጋሚ እንደዚህ አይነት ነገሮችን መነጋገር ለኔ አሰልቺ ነው የሆነብኝ። በጣም አሰልቺ ነው የሆነብኝ ከምንም በላይ። በቃ ነገሮች እኔ ከምችላቸውና መታገል ከሚገባኝ በላይ ታግያለሁ። ገባ? መክፈል ካለብኝ መስዋዕትነት በላይ ከፍያለሁ። አንተም ብለሃል። ስለዚህ ይሄ ነገር ደግሞ ተገቢ እስካልሆነ ድረስ ወይም ካልሆነ completely ማቆም እንጂ አሁንም ትግሌን መቀጠል የለብኝም። አንዳንድ ጊዜ ምን አለ መሰለክ፣ ጠንካራ ወይም ጎበዝ መሆንህን የምታሳየው በትግል ብቻ አይደለም፣ ትውት በማድረግም እኮ ማሳየት ይኖርብሃል። ገባ? ሰዎች እንዲያዩልህ ብለህ ሳይሆን በቃ just ራስህን ለማሳረፍ hassle ኦች ማብቃት እንዳለባቸው፣ ችግሮች ማብቃት ማቆም እንዳለባቸው፣ የሆነ መቆረጥ ያለበትም ነገር ካለ መቆረጥ ካለበት ትውት አድርገው ነው መሆን ያለበት አይደል? እስከ መቼ ታግዬ እችለዋለሁ? ለምን ብዬ ሲቀጥል ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኜ ይሄንን ነገር መታገል ለኔ በስመ አብ።
ይሄ አሁን ሩታ ያንቺ ትግል እኮ የሚያበቃ ትግል አይደለም። በህይወት እስካለን እኮ ሙሉ ህይወታችን challenge ነው። እያንዳንዱ challenge ደግሞ በትዕግስት ማለፍ አለ። ፈጣሪ የሚወደውን ሰው ብቻ ነው የሚፈትነው አይደል?
ትክክል ነህ። ግን ደግሞ ምን አለ መሰለህ፣ የሚወደውን ሰው ሲፈትን ሁሌ በአንድ አይነት መንገድ ሊፈትነው አይችልም። ምናልባት ያንን ሰው ብርቱ ሊያደርገው የተለያየ ፈተና ሊያቀርብለት ይችላል። እና ደግሞ እኔ ይሄንን ፈተና ፈጣሪ ዝም ብሎ የሚያቀርብልኝ ብርቱ ሊያደርገኝ ነው ብዬ አይደለም የማስበው፣ ወይም ደግሞ የሆነ ሰው ሆን ብሎ የሚያደርገው ነገር ስላለ ይሆናል። እኔ ብቻዬን ምንም የምታገልበት ምንም አይነት ምክንያት አይኖርም።
እሺ መተው ካልሽው ነገር
ሲቀጥል ደግሞ ህይወቴን ብቻዬን ላቆመው አልችልም። ህይወቴን ስልክ የጋራ ህይወት ነው ሊኖረን የሚገባው አይደለ? ብቻዬን መታገል ለኔ ጥቅም የለውም። ገባ? ሰዎች በተመሳሳይ ፈተና ሁልጊዜም ሊያልፉ አይችሉም። ሁሌ ተመሳሳይ፣ ሁሌ አንድ አይነት ሊሆን አይገባም። ይሄ ነገር ደግሞ በቃ እኔ ከአቅሜ በላይ ከምር ከአቅሜ በላይ ስለሆነብኝ ነው። እኔ በጣም ብዙ አንተ ከምታውቀውም ከማታውቀውም ውጪ እኔ ብዙ ነገሮችን እኮ ታግያለሁኝ። እንዴ በእንደዚህ አይነት ሁኔታ ውስጥ ሆኜ ሲጀምር እንደዚህ አይነት ሁኔታ ውስጥ ሆኜ ምንም ያልተረዳኝና ያልረዳኝ ሰው ካሁን በኋላ ወደፊት ይረዳኛል ማለት ዘበት ነው።
እንደዛ ብለሽ እኮ አታስቢ። እሱ ውስጥ ምን እንዳለ እኮ አታውቂም።
ምንም የለም በእናትህ ማርኬ፣
እሱ ውስጥ ምን እንዳለ አታውቂም ሩታ። የእሱን የውስጡን ደግሞ ቀረብ ብለን እንኳን አልጠየቅኩም። ብዙ ነገሮችን happen ሊያደርግ ይችላል። ነገ ለሚወለደው ልጅ ያለአባት ማሳደግ ትፈልጊያለሽ?
እሱን እኮ ማሰብ የነበረበት እሱ ነው
እኮ። አንቺ ለዚህ ነገር እኮ ይኸውልሽ አንቺ መስዋዕትነት መክፈል አለብሽ ሩታ።
እንዴ ከዚህ በላይ
ለእሱ አይደለም ለአብርሃም አይደለም፣ አሁን ለሚመጣው ትውልድ መክፈል አለብሽ። ምክንያቱም
ሊኖርብኝ ይችላል፣ ግን ደግሞ ሁሌ በተመሳሳይ መንገድ የሚቀጥል ከሆነ እኔ ራሴን ገድዬ እንዴት ነው ሌላ ሰው ላስኖ እንዲኖር ልፈቅድለት የምችለው? እኔም እኮ አስፈልገዋለሁ አይደል እንዴ?
ታስፈልጊዋለሽ።
ስለዚህ እኔም ለሱ መኖር አለብኝ። ገባ? ራሴን እያጣሁኝ እሱን አኖረዋለሁ ማለት ይሄ የማይመስል ነገር ነው። ራሴን እንትን ብዬ ራሴን አቋቁሜ ራሴን treat አድርጌ ነገሮችን hassle ኦችን በደንብ አድርጌ ማለፍ ስችል ነው እሱን ልጠቅመው የምችለው እንጂ በነገሮች ውስጥ ራሴን እያደከምኩኝ እሱን እጠቅመዋለሁ ማለት ምንም የማይመስል ነገር ነው።
ያ ሁሉ የተለፋለት ሩታ፣ ያ ሁሉ የተሆነለት፣ ያ ሁሉ ያለቀስንበት፣ ያ ሁሉ ያዘንበት፣ ደስታውንም ሀዘኑንም ብዙ ነገሮችን አሳልፈናል ሩታ። ከዛ የሚበልጥ ነገር አይደለም። So አሁን ደግሞ ሶስተኛ ልጅ እየመጣ ነው። በመሀላችሁ አንድ የሚያስተሳስራችሁ ነገር እየመጣ ነው። ለዛ ነገር ደግሞ ዋጋ መክፈል አለብሽ። እሺ ነገ እናቴ እኔ አላባትም እንዳላድግ እናቴ መስዋዕትነት ከፍላለች የሚላት እናት መኖር አለበት አይደል?
ሁሌ እኔ ነኝ እንዴ መስዋዕት መክፈል ያለብኝ?
No፣ መስዋዕትነት ስልሽ እኮ በቃ አንቺ ራስሽን እየጎዳሽ አሁን ደስተኛ እኮ አይደለሽም። አሁን ባለሽበት ነው ህይወት ደስተኛ ልትሆኚ መቼም አትችይም። ደስተኛ ነኝ ልትይኝ ትችያለሽ። የሆነ ነገር ምናምን እኛም እያስመሰለን ልንስቅ እንችላለን። እያንዳንዱን ነገር መፎገር እንችላለን። ለሚዲያ እንደዚህ ስቀን መምጣት እንችላለን። የውስጣችንን ግን ውስጣችን እየተቃጠለ ውስጣችን እያረረ ምንም ሰላም ሊሆን አይችልም። መተው ብለሻል አይደል? ነገሮችንም መተው አለብን። አንዳንድ ነገሮች አጥብቀን መያዝ የለብንም፣ መተው አለብን።
ስንት ጊዜ ትተህ ትችላለህ እኮ እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
ሩታ፣ እኔ አሁን በጣም ብዙ ነገር ተብሏል፣ በጣም ብዙ ነገር ተወርቷል፣ በጣም ብዙ ነገር ሊባል ይችላል። ግን ከሁሉም በላይ ደግሞ አንቺ አለሽ፣ የምታየው ነገር አለ። So ነገ ለሚመጣው ትውልድ የከሸፈ ነገር ልታሳዩ፣ ሌሎች ልጆች በሚያድጉበት አስተዳደግ ልጅሽም እንዲያድግ ትፈልጊያለሽ? እሺ፣ ያላባት ልጅሽ እንዲያድግ ትፈልጊያለሽ?
ይኸውልህ አንድ ነገር ላስረዳ ማርኬ፣ ምን ብዬ ልንገርህ? እኔ እንጃ። አባት መሆን እኮ የሚችለው ልክ እንደ አባት ነገሮችን ጠንከር ብሎ ማሳለፍ ሲችል ነው። እኔም ስለወለድኩት እናት ልባል አልችልም፣ ስላረገዝኩት እናት ልባል አልችልም። ማንም እኮ ሊወልድ ይችላል አይደል እንዴ? ግን ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኖ ምን አይነት ነገር ነው ማድረግ ያለብኝ ብሎ ቆም ብሎ ማሰብ የማይችል ሰው አባት ሊባል እንጃ። ነገ ምንድነው ይሄንን ነገር ልጄ ሳይ ነገ ምን ይላል? ጭራሽ እሱ ሌላ ነገር ለማድረግ እኔ ላስረዳ እንዴ፣ እሱ ሌላ ነገር ለማድረግ እንዲያመቸው ጭራሽ የኔን ፍቃድ ጠይቆ ምናምን እስካሁን እኮ ምንም።
አንድ ነገር ብቻ እሺ፣ ይገባኛል እኮ ያንቺም ቁስል ይገባኛል፣ እረዳሻለሁ። እያደረገ ያለው ነገር wrong እንደሆነ አውቃለሁ። መጀመሪያ እሱን ከመናገሬ በፊት አንቺ ጋር ልምጣ ብዬ አንቺ ትሰሚኛለሽ፣ ትረጅኛለሽ፣ የውስጤን እኔ ምን እንደምፈልግ ታውቂያለሽ።
እሺ ይኸውልህ አንድ ነገር ላስረዳክ ማለት ነው። Maybe የኔ እናንተ ፍላጎት፣ የኔ እናንተ መግባባት፣ የኔ እናንተ መረዳዳት ይሁን አለ አይደለ፣ መግባባታችን አንድ አይነት ሊሆን ይችላል። የሱ ነገር ደግሞ ምንም ከኛ ጋር ሊጣጣም ካልቻለ የኛ ድካም ምንድነው የሚሆነው? ከንቱ።
እኮ እሱን ነገር እኮ ነው ያንቺን ፍቃድ። አሁን ለምሳሌ እሱ ጋር ከመሄዴ በፊት አንቺ ጋር የመጣሁት ያንቺን ፍቃድ ስለምፈልግ ነው።
እሺ እኔ ምን እንድፈቅድልን የፈለገው?
በእግዚአብሔር እኔ አሁን ምንም እንድትይኝ አይደለም ማለት ተመችቶኛል፣ ደስተኛ ነኝ እያልሽኝ ነው። ግን እዛ ቤት ምንም ደስታ ሊኖር አይችልም። እርግጠኛ ነኝ ምንም ደስታ ሊኖር አይችልም። እዛ የኖርሽበት እዛ አህዱ ብለሽ የጀመርሽበት ቤት ወና ሆኗል አይደል? እና ወደዛ ቤት እንድትመለሽልኝ እፈልጋለሁ። So የእሱን ነገር ደግሞ በእኔ ጣዩ። እኔ እሱን መናገር ባለብኝ ልክ እናገረዋለሁ፣ መቆጣም ባለብኝ ልክ እቆጣለሁ። So የሱ ፍላጎት አይሆንም የሚሆን ከሆነ እኔም እጄን አወጣለሁ። ማለት እስከዛሬ የደከምኩለት ነገር መና ሲሆን እኔም እጄን አነሳለሁ። ግን እዚህ ጋር ከሁሉም በላይ ደግሞ አንቺን አምንሻለሁ፣ አንቺን እቀበልሻለሁ፣ አንቺ እንደምታግዢኝ አውቃለሁ። So ከዚህ በፊት አይፈጠርም ያልናቸው ችግሮች አልፈዋል አይደል? አንዳንድ ችግሮች ሲመጡ አስተምረውን ሊሄዱ ነው አይደል?
እኔ በእንደዚህ አይነት መንገድ ትምህርት ይቅርብኝ፣ እውነቴን ነው የምልህ፣ ቢቀርብኝ ይሻለኛል። ምክንያቱም ያለሁበትን ሁኔታ እንኳን አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን completely ሊያጠፉኝ ነው የሚችሉት።
እንደዛ አትበይ፣
ገባ?
እንደዛ አትበይ ሩታ፣ እንደዛ ሊሆን አይችልም። እኔ እሱን መናገር ባለብኝ ልክ እናገረዋለሁ። እያንዳንዱን ነገር ደግሞ እንደዚህ ቆጥረሽ አትችይውም አይደል? So እሱን ተናግሬ አንቺ ጋር የምመጣበትን ምክንያት
እኮ ፈልጌ አይደለም ማርቆስ
እኮ እያንዳንዱ ስህተት ከቆጠ